ማስተዋል መታፈሪያ እዚህ ስቱዲዮ ትገኛለች። ማስተዋል እንዴት ነሽ?
እንዴት አደራችሁ?
አለ መቀጠል ትችላለሽ።
መልካም። እንግዲህ ያው እንደሚታወቀው የዓለም አቀፍ ሚዲያዎችንም ሆነ የሀገር ውስጥ ሚዲያዎችን ትኩረት የያዘው የኮሮና ቫይረስ እንደሆነ ይታወቃል። በትናንትናው ዕለትም የጤና ሚኒስትር፣ የኢትዮጵያ ጤና ሚኒስትር ማለት ነው፣ ወደ 11 ሰዎች መያዛቸውን የ1764 ላቦራቶሪ አድርጎ ይፋ አድርጓል። እንግዲህ ይህ ቁጥር ወደ 250 እንዲደርሱ አድርጓቸዋል፣ በኢትዮጵያ በቫይረሱ የተያዙ ሰዎች ማለት ነው። በትናንትናው ዕለትም ስድስት ሰዎች ማገገማቸውን ተከትሎ ወደ 105 የሚጠጉ ሰዎች በአጠቃላይ በሀገሪቱ ማገገም ችለዋል። አምስት ሰዎች ሕይወታቸው ማለፉ የሚታወስ ነው። እስካሁን እንግዲህ 36,624 ሰዎች ምርመራ መደረጉም ነው የተነገረው። ከዚህ ጋር ተያይዞ እንግዲህ የጤና ሚኒስቴር ሚኒስትሯ ዶክተር ሊያ ታደሰ ትናንትና ባስተላለፉት መልእክት እንግዲህ ያሳለፍነው ሳምንት እስካሁን ካሳለፍናቸው የከፋ ሳምንት ነበር ሲሉ ተናግረዋል ማለት ነው። እንግዲህ በኢትዮጵያ ባሳለፍነው ሳምንት ብቻ ወደ 104 ሰዎች በቫይረሱ መያዛቸው ነው የተነገረው። በሳምንቱ በአንደኛው ቀን 17፣ በተከታዩ ቀን ደግሞ 29 ሰዎች ተይዘው በሁለት ቀናት ብቻ 46 ሰዎች ተይዘው ነበረ። ከዛም በተከታታይ ባሉት ቀናት አርብ ዕለት 3፣ ቅዳሜ 16፣ ከዛ ከትናንት በስቲያ 29 እያለ ቁጥሩን ወደ 250 ከፍ አድርጎታል ማለት ነው። ይህ በዚህ በተለይ ከባለፈው ሳምንት ጀምሮ ያለው ከፍተኛ ቁጥር የቫይረሱን ስጋት ከፍ፣ በቫይረሱ የሚያዙ ሰዎች ከፍ ማለታቸው ቫይረሱ ስርጭቱም ከፍ እያለ መሄዱን የሚያሳይ ነው። ከዚህ ጋር በተያያዘ ደግሞ ንክኪ የሌላቸውና የውጭ ሀገር ጉዞ ታሪክም የሌላቸው ሰዎች መያዛቸው ነው ይበልጥ ስጋቱን ከፍ የሚያደርገው። ስለዚህ ሚኒስትሯ እንግዲህ እንደተናገሩት ህብረተሰቡ ጥንቃቄ እንዳይለየው ነው አጽንኦት ሰጥተው ያሳሰቡት። የቫይረሱ ስርጭት እየተካሄደ ያለውን ስርጭት ለማወቅ ደግሞ እየተካሄደ ያለው የቤት ለቤት ቅኝትም ተጠናክሮ መቀጠሉን ነው አያይዘው የተናገሩት። ለዚህም ስኬታማነት ህብረተሰቡ ድጋፉን አጠናክሮ እንዲቀጥል ነው አሁንም ቢሆን የሚሰጡ በጤና ባለሙያዎች የሚሰጡ መመሪያዎችን እለት ከእለት እንዲተገብር ሳይዘናጋ፣ እነዚህ ቁጥሮች የሚያሳዩት አሁንም ወደፊት ምናልባት ከዚህ የከፋ ቁጥር ልናስመዘግብ ስለምንችል ህብረተሰቡ ጥንቃቄውን እስካላደረገ ድረስ የቫይረሱ ቁጥር ላይቀንስ ይችላል እና የህብረተሰቡን ተሳትፎ ነው የሚጠይቀው። በሌላ በኩል ደግሞ የላቦራቶሪ የመመርመር አቅምን ለማስፋት በተሰራው ስራ በቀን 6500 ናሙናዎችን ለመመርመር የሚያስችል አቅም መኖሩን ጠቁመዋል። አሁን ላይ ታዲያ በቀን እስከ 2000 ሰዎች እየተመረመሩ ነው። ይሄ አቅም ከፍ ሲል ደግሞ የሚመረመሩት ሰዎችን ቁጥር ከፍ በማድረግ የተያዘውንም ሰው ቁጥር ለመለየት በተወሰነ መጠን ያስችላል ሲሉ ነው የተናገሩት። እንግዲህ ሁሉም በተነገረው መሰረት ህብረተሰቡ ጥንቃቄ እንዲያደርግ ነው አጽንኦት ሰጥተው የተናገሩት ማለት ነው። ወደ ሌላኛው መረጃችን ስናልፍ ወደ ጋና ነው የምንሄደው። እንግዲህ በትናንትናው ዕለት በማህበራዊ ትስስር ገጾች የብዙዎችን ትኩረት ይዞ ከነበረው መካከል የጋና ፕሬዚዳንት የተናገሩት ነገር ነው። በጋና እንግዲህ አንድ ሰው ወደ 533 የሚጠጉ ሰዎችን በቫይረሱ እንዲያዙ አድርጓል የተባለው። ይህም የሆነው እንግዲህ በአንድ የአሳ ማቀነባበሪያ ፋብሪካ ውስጥ የሚሰራ በኮሮና ቫይረስ የተያዘ ሰው ለ530 ሰዎች ማስተላለፉ ነው የተነገረው። ይህ በእርግጥ እንዴትና እንዴት ሊሆን እንደቻለ መረጃ ባይኖርም፣ የተገለጸ ዝርዝር ማብራሪያ ባይኖርም፣ ግን በአንድ ሰው ምክንያት መተላለፉን ነው የፕሬዚዳንቱ ናና አኩፎ-አዶ የተናገሩት። ይህም በሀገሪቱ በአጠቃላይ ወደ 4700 በቫይረሱ የተያዙ ሰዎችን ከነሱ ውስጥ 11 በመቶውን ድርሻ ይይዛል ማለት ነው። የነዚህ 533 ሰዎች በሀገሪቱ የተያዙትን 11% ይይዛል ማለት ነው። እንግዲህ በምዕራብ አፍሪካዊቷ ሀገር በጋና በኮቪድ-19 ምክንያት የሞቱ ሰዎች 22 ሲሆን ወደ 449 ሰዎችም ማገገማቸው ተነግሯል ማለት ነው። እንግዲህ ጋና በአፍሪካ በተለይ በነፍስ ወከፍ የተመረመሩ በዛ ያሉ ሰዎችን በመመርመር ከደቡብ አፍሪካ ቀጥሎ በቀዳሚነት የምትቀመጥ ናት። ደቡብ አፍሪካ ወደ 356,067 ሰዎችን መመርመር ችላለች። ከሷ ከደቡብ አፍሪካ ቀጥሎ ነው እንግዲህ ጋና አሁን ላይ ወደ 160,501 ሰው መመርመር የቻለችው። እንግዲህ
የአፍሪካ ቀንድ አካባቢን ስንመለከት በ10 ሺዎች የሚቆጠሩ ሰዎች ናቸው የተመረመሩት እና በአንጻራዊነት ከአፍሪካ ሀገራት እንግዲህ የተሻለ የመረመሩ ተብለው የሚጠቀሱ ናቸው።
እነዚህ የተሻሉ ተብሎ ነው የሚገመተው። እንግዲህ የመመርመር አቅም ከፍ ባለ ቁጥር በቫይረሱ የተያዙ ሰዎችንም የማግኘትና የመለየት እድሉ ከፍ ስለሚል ሕክምናም ለመስጠት ዝግጅትም ለማድረግ ይረዳል ነው የተባለው። እንግዲህ
ምናልባት የአንድ ሰው መዘናጋት ምን ያክል ዋጋ እንደሚያስከፍል ጭምር የተመለከትንበት ይመስለኛል። አዳዲስ ፊልሞችም ከዚሁ ጋር በተያያዘ እየወጡ ነው። Pandemic የሚል በኮሮና ቫይረስ ላይ የተያያዘ፣ ከአሁን በፊት የሚወጣው Contagion የሚሉ ፊልሞች ምን ያክል የስርጭት መጠኑ በጣም አደገኛ እንደሆነና በአንድ ሰው ሳቢያ በጣም በርካቶች በጥቂት ጊዜ ውስጥ ሊዳረሱ እንደሚችሉ፣ የመቀባባት ነገሩ በጣም ከባድ እንደሆነና የመተላለፍ መንገዶችን መዝጋት ላይ ትኩረት ማድረግ እንደሚያስፈልግ የሚያመላክቱ አንዳንድ መረጃዎችም ይወጣሉ።
ብዙዎችም የማህበራዊ ትስስር ገጽ ተጠቃሚዎችም ይህንን አጽንኦት ሰጥተው ሲወያዩበት የነበረው አንድ ሰው ይህን ያህል እንደዚህ ያህል ሰዎች ማስተላለፍ ከቻለ፣ በእርግጥ በሽታው የተነሳው ከአንድ ሰው ነው። ነገር ግን ይህ ማሳያ ነው በምን ያህል ፍጥነት እንደሚሰራጭ እና በምን አይነት ሁኔታ የት ቦታ እንዴት ሊይዘን እንደሚችል ስለማናውቀው ከኛ ጥንቃቄ ነው የሚያስፈልገው። ስለዚህ ይህ የአሳ ማቀነባበሪያ ፋብሪካ አንዱ ማሳያ ነው ማለት ነው። ስለዚህ እነዚህን ያህል በርከት ያሉ ሰዎች በተያዙ ቁጥር ለምን ያህል ሰዎች ሊያስተላልፉ ይችላል የሚለውንም ነገር መገመት ያስችላል እና በእርግጥም ማንቂያ ደውል ነው ሲሉ ብዙዎች ሲቀባበሉ ሲነጋገሩበት የነበረ ጉዳይ ነው ማለት ነው። ወደ ሌላው መረጃችን ስናልፍ እንግዲህ የዓለም ጤና ድርጅት የቫይረሱን ስርጭት ለመቆጣጠር በሚያስችል መልኩ በሚል የቫይረሱ ምልክት የታየባቸውና ንክኪ ያላቸውን ሰዎች የሚለይ መተግበሪያ በዚህ በያዝነው በፈረንጆቹ ወር ይፋ እንደሚያደርግ ነው የተነገረው። እንግዲህ ይህ መተግበሪያ ከዚህ ቀደም በዚሁ በጤና ይስጥልኝ ፕሮግራማችን አንስተነዋል። በተለይ አውስትራሊያ መተግበሪያውን ይፋ ካረገች በኋላ በሰዓታት ውስጥ ከ1 ሚሊዮን በላይ ሰዎች download እንዳደረጉትና ጠቀሜታውም የጎላ እንደሆነ ነው። ከአውስትራሊያ በተጨማሪ እንግሊዝና ህንድም በእርግጥ ቀደም ብለው መተግበሪያውን እየተጠቀሙት ይገኛሉ። ነገር ግን የዓለም ጤና ድርጅት አሁን ላይ ዝቅተኛ ገቢ ባላቸው ሀገራት ውስጥ የሚኖሩ በኮሮና ቫይረስ የተጠቁ ሰዎችን የሚመረምርና በብሉቱዝን በመጠቀም ያላቸውን ንክኪ የሚያጣራ መተግበሪያ ነው። በተለይ እንደ ደቡብ አሜሪካና አፍሪካ ባሉ በዛ ያሉ ህብረተሰብ ክፍሎችም ወይም ደግሞ ተጋላጭነታቸው እየጨመረ ላሉት የበለጠ ጠቃሚ ይሆናል በሚል ነው ያወጣው። እንግዲህ መተግበሪያው ምልክት የታየባቸውን ሰዎች በመጠየቅ ነው የቫይረሱ ምልክት በእርግጥ ከፍ ያለ ከሆነ እንዲመረመሩ ነው ሀሳብ የሚሰጠው። ሌሎችንም መመሪያዎች ይሰጣል ማለት ነው። ሀገራት እንግዲህ ለእነሱ በሚመቻቸው መልኩ መተግበሪያውን ከመተግበሪያ store በማውረድ በማሻሻል እና በእነሱ ሀገር ሊሆን በሚችል መልኩ መልሰው ወደ መተግበሪያ store መጨመር እንደሚችሉ ነው የተነገረው። እንግዲህ ይህ የመተግበሪያ ለበርካታ ሀገሮች ንክኪ መፈለግ ከባድ ስራ ነው። በልማድ የሚደረገው ነገር ጊዜ የሚፈጅና ሁሉንም ሰዎች ለማግኘት የማያስችል እስከሆነ ድረስ ይሄኛው መተግበሪያ ግን በቀላሉ ጊዜ የሚቆጥባል። ሁሉም ሰዎች ከቫይረሱ ከተያዘው ሰው ጋር ንክኪ ያላቸውን ሰዎች ለመለየት ያስችላል ማለት ነው። በቫይረሱ የተያዘው ሰው ማንነት በግልጽ አይነገርም። ስለዚህ በቫይረሱ የተያዘው ሰው ማንነቱ ሳይታወቅ በቫይረሱ መያዙን ከተናገረ በኋላ ከእሱ ጋር ንክኪ የነበራቸው ሰዎች እንዲለዩ ያደርጋል ማለት ነው።
አዎ፣ እነዚህ ቴክኖሎጂዎች ምናልባት እንግዲህ ስራውን የሚያቀሉም በተለይ የወረርሽኙን ደብዛ ፈልጎ ለማግኘትም ጭምር ሰፊ እድል የሚሰጡ ናቸው። ከዛ ውጭ በሆነው መንገድ ግን ምናልባት አንድ ሰው በቀን ውስጥ ምን ያክል ሰዎችን ያገኛል፣ ያገኛቸውን ሰዎችስ ደግሞ በውል ያውቃቸዋል የሚለው ጉዳይ ቢጠየቅ በጣም ከባድ ነው የሚሆነው። በአንድ ቀን ውስጥ እንግዲህ ብዙ ከማያውቃቸው ሰዎች ጋር ይገናኛል። በትራንስፖርት አካባቢ፣ በስራ አካባቢ፣ መንገድ ላይ በጣም ብዙ አገልግሎት በሚጠቀምባቸው ተቋማት ውስጥ በጣም ከበርካታ ሰዎች ጋር ንክኪ ሊኖረው ይችላል እና እነዚህን ሰዎች ፈልጎና አስሶ ማግኘት በጣም ከባድ የቤት ስራ ነው። ይህንን የሚያቀል ትልቅ ስራ ነው።
ይህን የሚያቀል ስራ ስለሆነ በተለይ እነዚህ አቅም ለሌላቸው ሀገራቶች ጥሩ ተስፋ ይሆናል። ቶሎ የስርጭቱንም ስፋት ለመለየት ያስችላቸዋል ነው የተባለው። ሌላው እንግዲህ መረጃዬ ወደ ሲንጋፖር የሚወስደን ነው። በሲንጋፖር እንግዲህ አካላዊ ርቀታቸውን ሰዎች እንዲጠብቁ ማለት ነው በሮቦት ውሻዎች ተሰርተዋል። ይሄ የሮቦት ውሻ እንግዲህ በፓርክ ውስጥ ሰዎች ርቀታቸውን እንዲጠብቁ መልእክት ያስተላልፋል ማለት ነው። እንግዲህ ይሄ የሮቦት ውሻ በሲንጋፖር ነው ለመጀመሪያ ጊዜ የተተገበረው። ቦስተን ዳይናሚክስ በሚባል ድርጅት ነው። እንግዲህ ሰዎች አካላዊ ርቀታቸውን እንዲጠብቁ የሚያሳይ ነው። በካሜራ ተገጥሞለታል። በካሜራው አማካኝነት ብዙ ሰዎች ሰብሰብ ብለው የሚገኙበት አካባቢ እየሄደ ክትትል ያደርጋል ማለት ነው። ለ2 ሳምንት ነው ለሙከራ ተግባራዊ የተደረገው። ከዚህ ጋርም ተያይዞ አንድ ፖሊስ አብሮት የሚመደብ ይሆናል ማለት ነው። ግን አንዳንድ ሰዎች ከአሁኑ ስጋታቸውን እየገለጹ ይገኛሉ። ሮቦቶች ሊቆጣጠሩ ነው ወይ የሚል ፍራቻም አላቸው።
የውሻ ገጸ ባህሪስ እንዴት ተሰጠው የሚለው?
ምናልባት ውሾች ከሰው ልጅ ጋር ያላቸውን ቅርበት ታሳቢ በማድረግ ሊሆን ይችላል ስሜቱን ቀለል ለማድረግ። ግን አሁንም ቢሆን አንዳንድ ሰዎች ሮቦቶችን ሲመለከቱ አስፈሪ ቅዠት ይመስላል፣ ሮቦቶች ሊቆጣጠሩ ነው የሚል ስሜት ውስጥ እንደገቡ ነው። ነገር ግን የሀገሪቱ ባለስልጣናትም እንደሚሉት የግለሰቦችን መረጃ እንደማያስቀሩና ለዚህ ተግባር ብቻ እንደሚያውሉት ነው መልእክት እያስተላልፉ ያሉት። ከዚህ በተጨማሪም እንግዲህ ያው በተገጠመላቸው ካሜራ ነው ምን ያህል ሰው በአካባቢው እንዳለ የሚያሳየው ማለት ነው። እንግዲህ ይህ ሙከራ ከ2 ሳምንት በኋላ ምናልባት ውጤታማ ከሆነ በሌሎች ቦታዎችም ላይ ለማስፋት ነው የታሰበው። በሲንጋፖር እንግዲህ በተለይ ገደቦችን መጣስ ቅጣት ያስከትላል፣ እስከ እስር የሚያደርስ ቅጣት እንደሚያስከትልም ነው የተነገረው። እንግዲህ ሁሉም ሀገራት በተለያየ መልኩ የቫይረሱን ስርጭት ለመግታት ጥረት ሲያደርጉ እናያለን። በተለይ ቴክኖሎጂዎችን በመጠቀም ከዚህ ቀደምም በቻይናም በሌሎች ሀገሮችም እንዳየነው የተለያዩ ድሮኖችን በመጠቀምም ለሰዎች ግንዛቤ ሲያስጨብጡ ስለ ቫይረሱ አይተናል። ርቀታቸውን እንዲጠብቁ፣ በቤታቸው እንዲቆዩም ሲመክሩ የሚያሳዩ ነገሮች።
የተሻለ የቁጥጥር ስርዓትን ተግብራ ውጤት ያስገኘችም ሀገር ናት ሲንጋፖር።
ይህን ይመስላል እንግዲህ ብዙዎችን ትኩረት ይዟል ይህ ቴክኖሎጂ ማለት ነው። የመጨረሻው መረጃ እንግዲህ ከዚህ ከኮሮና ቫይረስ ወጣ ያለ ነው። እንግዲህ ከትናንት በስቲያ የእናቶች ቀን በዓለም አቀፍ ደረጃ ተከብሮ ውሏል። ብዙዎችም ሀሳባቸውን ሲጋሩት ነበረ። በእርግጥ የእናቶችን ቀን እንደ ሌሎች ዓመታት ሰዎች ተሰብስበው በአንድነት ለማክበር አልቻሉም። ነገር ግን በማህበራዊ ድረገጾች የእናቶቻቸውን ፎቶ በማጋራት ቀኑን አክብሮታል። እንግዲህ ይህ በምንመለከተውን ተንቀሳቃሽ ምስል ከ8 ዓመታት በኋላ እናታቸውን ያገኙ ቤተሰቦችን የሚያሳይ ተንቀሳቃሽ ምስል በተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር በትዊተር ገጹ ያጋራው ታሪክ ነው። እንግዲህ ከዚህ ቀደም እናት በኤርትራ ነዋሪ ነበረች። ደህንነትን ፍለጋ ወደ አውሮፓ ሀገር አቅንታለች። እነዚህ ሁለት ልጆች ታዲያ በራሳቸው ተነሳሽነት ነው እናታቸውን በአውሮፓ ለማግኘት ጉዞ የጀመሩት። ወደ አራት ሀገር አቋርጠዋል። በሱዳንና በሊቢያ ድንበር መካከል ታግተው በህገ ወጦች ተሸጠዋል ማለት ነው። ይህንን እንግዲህ ግብረሰናይ ድርጅቶች ጥቆማ በማድረግ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር ልጆቹን ማፈላለግ ይጀምራል። ከዛም በኋላ በሊቢያ እስር ቤት ውስጥ ሊገኙ ችለዋል ማለት ነው። እነዚህ ልጆች ከድጃ እና ዮናስ ይባላሉ። ከድጃ አሁን 15 ዓመቷ ነው። ዮናስ 12 ዓመቱ ነው። እንግዲህ ከ8 ዓመት ቀደም ብሎ የ4 ዓመትና የ7 ዓመት ልጆች እያሉ ነው ከሀገራቸው እናታቸውን ፍለጋ የወጡት። ከዛም የተለያየ መከራ ደርሶባቸዋል። በሊቢያ እስር ቤት ከተገኙ በኋላ ልጆቹ የሰብአዊ ቪዛ ተሰጥቷቸው ወደ ስዊዘርላንድ እንዲጓዙና በመጨረሻም በእናታቸው እቅፍ ስር እንዲሆኑ ድርጅቱ ያደረገው አስተዋጽኦ በእናቶች ቀን አስተላልፎታል ይህን ምስል ማለት እና ብዙዎች ስሜታዊ ነው፣ ስሜት የሚነካ ነው። እናቶች ይሄ ታሪክ የአንድ እናት ማሳያ ቢሆንም ብዙ እናቶች በብዙ መከራ ውስጥ ሆነው ልጆቻቸውን እንዳሳደጉም የሚያሳይ ነው ሲሉ ተጋርተውታል ማለት ነው። እኛም እንግዲህ የእናቶችን ቀን ለማስታወስ ቪዲዮንን ይዘን መጥተናል ማለት ነው።
የሚከፈለው ዋጋ በጣም ከቃላት በላይ ነው። በጣም በብዙ መንገድ የሚገለጽ ጉዳይም ጭምር ነው። የእናቶች ቀን ሁልጊዜም በልቦና ውስጥ የሚከበር ቢሆንም በተለይ ቀን ተሰጥቶ መከበሩ አንድ ነገር ነው። ከዛ ውጭ ግን እናቶች የሚፈልጉትና የሚፈቅዱትን ነገር እያደረጉ መቀጠል ደግሞ ምናልባት ለእናቶች ያለን ፍቅርም ጭምር የሚገልጽ ይመስለኛል። ከልብ ነው የምናመሰግነው።
አመሰግናለሁ።
መልካም።
መልካም ቀን።